ሰላም ሰላም፣ ተሙ ነኝ የእመቤት ልጅ። ለቻናላችን አዲስ ከሆኑ subscribe በማድረግ አዳዲስ መረጃዎችን ያግኙ። ዩኬ ዜጎቼ ፈረንሳይ ውስጥ ለምን እንደተበደሉ ይመርመርልኝ ስትል ጠየቀች። ወደ ሰፊው ትንተና። ዩናይትድ ኪንግደም የባህል ሚኒስትሯ ዜጎቼ ፈረንሳይ ውስጥ ለምን መጎሳቆል እንደደረሰባቸው ይጣራልኝ ሲሉ የአውሮፓ እግር ኳስ ማህበርን ጠየቁ። በአውሮፓ ቻምፒዮንስ ሊግ ፍጻሜ የተፈጠረው ነገር እጅግ አሳሳቢ ነው ብለዋል ሚኒስተሩም። ካማላ ሃሪስ ጥቃት ለመፈጸም የሚውሉ መሳሪያዎች እንዲታገዱ ጥሪ ያቀረቡ። ወደ ሰፊው ትንተና። የአሜሪካ ምክትል ፕሬዝዳንት ካማላ ሃሪስ በሀገሪቱ የጥቃት መሳሪያዎች ላይ እገዳ እንዲጥል ተማጸኑ። ምክትል ፕሬዝዳንቷ ይህንን ተማጽኗቸውን ያቀረቡት በሀገሪቱ በርካቶች የተገደሉበትን ሁለተኛ የጅምላ ጥቃቶችን መፈጸማቸውን ተከትለው ነው። 19 ህጻናትና ሁለት መምህራን ከተገደሉበትና በቴክሳስ ግዛት በሚገኘው የመጀመሪያ ደረጃ ትምህርት ቤት ከተፈጸመው ጥቃት 10 ቀናት በፊት ነው። ከማል ይህንን እና ሌሎችን በሀገሪቱ የተፈጸሙ ጥቃቶችን ጠቅሰው እየደረሰ ላለው የመሳሪያ ጥቃት ይበቃል ለማለት ጊዜው አሁን ነው ብለዋል። የተማሪዎች ምስል ችሎታ ውድድር። ወደ ሰፊው ትንተና። ሁለተኛው ሀገር አቀፍ የሁለተኛ ደረጃ የትምህርት ቤቶች የምስል ችሎታ ውድድር በጎንደር ዩኒቨርሲቲ ማህበረሰብ ትምህርት ቤት አሸናፊነት ተጠናቋል። የውድድሩ ዓላማ ተማሪዎች ስለ ሰብአዊ መብታቸው፣ ስለ ፍትህ አስተዳደር፣ ዳኝነት እንዲያውቁና የመብት ጥሰታቸውን እንዲከላከሉ ነው። በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተዘጋጀው እና ትናንት የተካሄደው ሁለተኛ የምስል ችሎታ የተማሪዎች ውድድር ላይ ተሳታፊዎች በሀገር ውስጥ ተፈናቃዮች መብታቸው ዙሪያ ላይ ትኩረት አድርገው ተከራክረዋል። በአማራ ክልል እየተካሄደ ያለው ዘመቻ ህግ ማስከበር ወይስ ፋኖን የመንግስት ተቺዎችን ማሳደድ? ወደ ሰፊው ትንተና። ከሰሞኑ የአማራ ክልል መንግስት እያካሄድኩት ነው ባለው ህግ ማስከበር ዘመቻ በሺዎች የሚቆጠሩ ሰዎች ታስረዋል። ይህንንም ተከትሎ በክልሉ የተለያዩ አካባቢዎች ግጭቶች ተከስተው የሰዎች ህይወት መጥፋቱንና የአካል ጉዳት መድረሱ ተገልጿል። ወደ ትግራይ ክልል ከሐምሌ ወር ጀምሮ እስካሁን ድረስ ከ1.87 ቢሊዮን ብር በላይ መላኩ ተገለጸ። ወደ ሰፊው ትንተና። ወደ ትግራይ ክልል ከሐምሌ ወር ጀምሮ እስካሁን ድረስ ከ1.87 ቢሊዮን ብር በላይ መላኩን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። የኮሚሽኑ ኮሚኒኬሽን ዳይሬክተር ደበበ ዘውዴ በተለይም ለብስራት ሬዲዮ እንደተናገሩት ሰሜን ኢትዮጵያ በተከሰተው ጦርነት ምክንያት መሰረታዊ የሚባሉ ድጋፎች በተለያዩ መልኩ ወደ ትግራይ ክልል እየተላኩ ይገኛሉ ብለዋል። በኤርትራ 17 የወንጌላዊ እምነት ተከታዮች መታሰራቸው ተነገረ። ወደ ሰፊው ትንተና። ቢያንስ 17 ኤርትራውያን የወንጌላዊ እምነት ተከታዮች መታሰራቸውን ምንጮች ለቢቢሲ ተናገሩ። ግለሰቦቹ በቁጥጥር ስር የዋሉት ሃይማኖታዊ ስነ ስርዓት እያካሄዱ ባሉበት ወቅት እንደነበረም ተነግረዋል። የእስራኤል ብሔርተኞች በሙስሊሞች መኖሪያ መንደር ሰንደቅ ዓላማን ይዘው መውጣታቸው ቁጣን ቀሰቀሰ። ወደ ሰፊው ትንተና። በምስራቅ ኢየሩሳሌም የሙስሊም መንደሮች በሺዎች የሚቆጠሩ እስራኤላውያን ሰንደቅ ዓላማ እያውለበለቡ ሰልፍ መውጣታቸው በፍልስጤማውያን ዘንድ ቁጣን አስነሳም። የፍልስጤም ፕሬዝዳንት ዳግም እስራኤል በእሳት እየተጫወተች ነው ሲሉ ጉዳዩን ገልጸውታል። በዳግማዊ ምኒልክ ሪፈራል ሆስፒታል የተገነባው የኩላሊት እጥበት ማዕከል የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በተገኙበት ተመርቋል። አዲስ አበባን የጤና ቱሪዝም ማዕከል ለማድረግ እየሰራ የሚገኘው የከተማ አስተዳደር ዘመናዊ ብቁ የጤና ተቋማት በመገንባት ተመጣጣኝና ፍትሐዊ የጤና አገልግሎትን ለመስጠት ትኩረት ሰጥቶ እየሰራ እንደሚገኝም ተገልጿል። የኢትዮጵያ አየር መንገድ ከምርጥ የአፍሪካ ተቋማት አንዱ ሆኖ ተመረጠ። ወደ ሰፊው ትንተናም። የኢትዮጵያ አየር መንገድ ከምርጥ የአፍሪካ ተቋማት መካከል አንዱ በመሆን የሶስተኛ ደረጃን አገኘም። አየር መንገዱ የተመረጠው በአፍሪካ ምርጥ ብራንዶች ዘርፍ የሆነው የብራንድ አፍሪካ የ2022 የደረጃ አሰጣጥ በናይጄሪያ በተካሄደበት ወቅት ነው። ሁከትና ብጥብጥ በማነሳሳት ወንጀል ተጠርጥሮ በእስር ላይ በሚገኘው በጋዜጠኛ ተመስገን ደሳለኝ ላይ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የ10 ቀን የምርመራ ጊዜ ፈቀደ። የጊዜ ቀጠሮ ችሎቱ የምርመራ ጊዜውን የፈቀደው የተከሳሽ ጠበቃ ያቀረቡትን መከራከሪያና የዋስትና ጥያቄ ውድቅ በማድረግ ነው። የምርመራው ጊዜው ግንቦት 19 ቀን 2014 ጀምሮ የሚታሰብ መሆኑንም ችሎቱ ገልጿል። በሃናን መሐመድ ግድያ ወንጀል የተጠረጠረው ፍቅረኛዋ ከዲር ሐሰን ፍርድ ቤት ቀረበም። ወደ ሰፊው ትንተናም ከስምንተኛ ፎቅ ላይ ሕይወቷ አልፏል የተባለችዋ በሃናን መሐመድ ግድያ ወንጀል የተጠረጠረው ፍቅረኛዋ ከድር ሐሰን ፍርድ ቤት ቀረበ። የአዲስ አበባ ፖሊስ መርማሪ ከ15 ቀን በፊት በአዲስ አበባ ከተማ በሞሴ ሆቴል ከስምንተኛ ፎቅ ሕይወቷ አልፎ ስለተገኘችዋ በሃናን መሐመድ ግድያ ወንጀል ፍቅረኛዋ ተጠርጥሮ በቁጥጥር ስር ውሎ ሰፊ ምርመራ ስራ እየተከናወነ መሆኑን ለችሎቱ አስታውቀዋል። በዚሁ ልሰናበታችሁ። ሁሌ እንደምለው ፈጣሪ ቸር ያሰማን፣ የነገ ሰው ይበለን። ነገ በአዲስ ቪዲዮ ይጠብቁን። ታዲያ እንደተለመደው like፣ share እንዳይረሳም።